እግር ባይኖር መሄጃ።
السلام عليكم ورحمة الله وبركاته እና የተከበራችሁ የሀ YouTube channel ቤተሰቦች እንዴት ናችሁ? ከኔ ጋር الحمد لله ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበል እያልኩኝ ዛሬ በአዲስ ቪዲዮ ብቅ ብያለሁ። ከዛ በፊት ለሀ YouTube channel አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ብትሆኑ ደስ ይለኛል። ቤተሰብ የሆናችሁ ደግሞ comment፣ አስተያየት ጻፉልኝ። በነገራችን ላይ በዚሁ አጋጣሚ ከ2 ቀን በፊት የሰራሁት ቪዲዮ ነበረ ስለ ድርድር ይቅርታ የሚባለው ነገር፣ በሱ ዙሪያ ያማን ነው ይሄ ዘፋኙ ሰውዬ ማለት ነው። ይሄ ማን ነው ድስት ጊና ነው የሚባለው ሰውዬ። በዛ ዙሪያ የሰራሁት ቪዲዮ ላይ ብዙዎቻችሁ አንዳንዶቻችሁ ተሳርባችኋል። እኔ ስድብ ምንም ማለት አይደለም። እርግጥ ነው ስድብ ደካማ ጎኔ ነው። እኔ ስድብ አልወድም፣ comment ኡን አጥፈዋለሁ እንጂ ስድብ በጣም ነው የምጠላው። እኔም ሰውንም አልሳደብም፣ እንዲሰደብም አልፈልግም። እኔ ደግሞ ያላመንኩበትን ነገር አልናገርም። እንዲያውም እኔ ሰው ለምን ያኔ ያላመነበትን በአንድ ወገን ብቻ ተግኖ እንደዛ ነገር ሊል ይችላል ማለት ነው እንደውም ያስተላለፍኩት እንጂ እኔ የማላምንበትን ወይም እንደዚህ ሀገር እንትን ለማለት ፈልጌ አይደለም። እንደዚህ አይነት ናችሁ ሀገር እንትን የምትሉት ምናምን ያላችሁና አልፎ ቃል የተናገራችሁ ልጆች ነበራችሁ። ግን እኔ ምንም ማለት አይደለም ማለት ነው እንደዛ ብላችሁ ብትናገሩ፣ ምክንያቱም የተናገርኩት ትክክል ነው። ያላመንኩበትን ነገር አልተናገርኩም። ስለዚህ መሳደብ የራሳችሁ እንትን ነው። እናንተ የምትሳደቡት የአማራ ህመም ያልገባችሁ፣ አማራ ያላይደላችሁ ወይ የጁንታው ወገን የሆናችሁ ናችሁ። እንደፈለጋችሁ ማሰብ ትችላላችሁ። በነገራችን ላይ እና ዛሬ የመጣሁበት ይሄ አይደለም። ዛሬ የመጣሁበት ጉዳይ ምንድን ነው መሰላችሁ? አንድ ስለ አፋሮች ጀግንነት እነሱን ማድነቅ እፈልጋለሁ። ከምር የአፋር ጀግንነት አስመስክረዋል። በጣም ደስ ይላሉ። የኢትዮጵያ ፍቅር በቃ ኢትዮጵያነታቸውን ያስመሰከሩት ክልላቸውን ሳያስደፍሩ እስካሁን ድረስ የቆዩ አፋሮች ናቸው። እነሱም ያኔ አንድ በመሆን ነው። አሁን አማራ አንድ ሆኖ ቢሆን አሁን ላይ ፋኖ ራሱ ታሪክ እየሰራ ነው። ግን በፊትም ፋኖም ወደ ወሎ ገብቶ ያኔ በአንድ ሆኖ ሁሉም በአንድ ሆኖ ቢሆን አማራ ክልል ራሱ ይሄ ሁሉ ስቃይ አይደርስም፣ አይደፈርም ነበረ። እና እኛም በአንድ ያለመሆን ችግር ነው እንጂ አማራ እንደ አፋሮች ክልላችንን በምንም ነገር አይደፈርም ነበረ ማለት ነው። እና አፋሮች ሊደነቁ የሚገቡ ናቸው። እና በፊት እንዳሳየኋቸው መግቢያው ላይ እኔ በጣም የተደነቁበት ቪዲዮ ማለት ነው የጁንታው የክልል ባንዲራን ተቆጣጠር ምናምን ለማለት ያደረገውን ያንን እንኳን እታች ሆነው ስበው ማውረድ ሲችሉ ግን ለምን በክብር ይወርዳልን? ጁንታ ክብር አለው እንዴ ብለው ወጥተው ተንጠላጥለው በእጃቸው መንጥቀው ሲረግጡት እኔ አፋሮችን እኔ ከምንም በላይ በቃ ከጀግንነትም በላይ ምንም ስም የለም እንጂ ይሰጣቸዋል ማለት ነው። ልዩ ናቸው በቃ ከምሬ ነው የምላችሁ። እና አሁን ላይ ደግሞ ፋኖዎችም የአማራ ልዩ ኃይሎች በጣም በቃ እንትን ሊደነቁ የሚገባ ናቸው። አሁን ላይ በአንድ እየሆኑ ታሪክ እየሰሩ ነው ያሉት። እስካሁንም ድረስ አንድነት አለመኖር ነው ይመስለኛል እዚህ አማራን እና ወሎን በተለይ ሊያስጠቃው የቻለው። እና ይሄ ጉዳይ አይደለም ዛሬ የመጣሁበትን ብቻ አይደለም። በዋናነት የመጣሁበት ዛሬ ወሎ ላይ አሁን የወሎ ሕዝብ እየተራበ ነው ያለው እና please በተለይ ትላልቅ YouTuber ኦች ለወሎ ጩሁ። ጁንታው በዛ ወጣ በዚህ ወረደ ከምትሉ እኔም ቢጤ ትናንሾች ምንም እይታ ራሱ የሌላችሁ ስለ ጁንታ ስታወሩ ነው የምውሉት ማለት ነው። ጁንታ ወረረ፣ ጁንታ ይሄን ያህል ኪሎ ሜትር ቀረው፣ ጁንታ በዛ ሄደ፣ ጁንታ በዚህ ወጣ፣ ጁንታ ለማን መረጃ እንደሚሰጡ ራሱ አላቅም። ትክክልም እዛ ሄዳችሁ ወይም ደውላችሁ ያረጋገጣችሁት ነገር ሁሉ ላይኖር ይችላል። ግን በቃ ለ YouTube ብቻ እንደዚህ እያደረጋችሁ ከምትውሉ እስካሁን ሽፋን የሆናችሁት ለጁንታው የጮኻችሁለት ይበቃልና ካሁን በኋላ እስኪ ለህዝባችሁ ለቤተሰቦቻችሁ ጩሁ። ወሎ ላይ ራብ ነው ያለው። ስለዚህ ኔትወርክም ቢሆን የሆነ ነገር ሆኖ ወሎ ላይ ያሉ ህዝቦች የተረፉት እንኳን ቢያንስ የተገደለውም ተገሎ የተዘረፈው ምንም ነገር የለም። አሁን ላይ ባንክ ሁሉ ዝግ ነው። ምንድን ነው የሚበሉት? ምንም የሚበሉት ነገር የለም። አይደለም ተፈናቃዩ ቀርቶ ነባርተኛው ራሱ በረሃብ እየሞተ ነው አሁን ላይ ያለው ማለት ነው። ስለዚህ ለወሎ ህዝብ ድምፅ መሆን አለብን ማለት ነው።
እስኪ ይህንን እንኳን ድምፅ ሁኑ ለቤተሰቦቻችሁ ማለት ነው። የወሎ ልጆች፣ የአማራ ልጆች ናቸው ብዙዎቹ ስለ ጁንታ ስታወሩ የምሰማው። ጁንታ ያን ወረረ፣ ጁንታ ያን ወረረ፣ ጁንታ ያን ጎጥ ሄደ እያላችሁ ሰምትውሉ ይሄንን እስኪ ይሄንን እንኳን ስትሉ ዋሉ ማለት ነው። ለወሎ ሕዝብ ራብ ራብ ቤተሰቦቻችንን ገደለብን፣ የት እንዳሉ አናቅም። እና ስለዚህ እንድትጮሁ ፈልጋለሁ። በዚህም ጉዳይ ብንጮህ ደስ ይለኛል። ለዛ ነው ዛሬ ቪዲዮ የሰራሁት። ዋነኛው ጉዳይ ይሄ ነው እና በ comment ላይ የምትሳደቡ ግን comment ኣችሁን እያጠፋሁኝ እንትን እላችኋለሁ እንጂ ምንም አይመስለኝም። ምክንያቱም ሰው እውነት ሲናገር የጁንታዎች እንትን ከሆናቸው ያቅለሸልሻቸዋል። ስለዚህ እኔ ምን አገባኝ። ከኛም ራሱ አላችሁ አላችሁ ከኛም ራሱ የምታሽቃብጡ ማለት ነው። ለጁንታው ሽፋን ስኮኑ የነበራችሁ በዛ ወጣ በዛ ሄዴ የአማራን መከላከያ ስታንቋሽሹ፣ የአማራ ልዩ ኃይልን ስታንቋሽሹ የነበራችሁ አላችሁ። ስለዚህ እናንተም ጭምር ስለሆናችሁ የራሳችሁ ጉዳይ። በዚህ ዙሪያ ራሱ ስለ ጁንታ ስለ እንትን አትስሩ ብዬ ራሱ ባለፈው ባረኩበት ራሱ ብዙዎቻችሁ ከእኔ ከቅርብ የራሱ ከማውቃችሁ ራሱ ጓደኞች ጨምራችሁ ይሄ ብላችኋል ማለት ነው። ስለዚህ እኔ ምን አሻኝ፣ ሰው ያመነበትን ነገር ይናገራል፣ ያላመነበትን ነገር አይናገርም። ስለዚህ ምንም የሚመስለኝ ነገር የለም። ግን እናንተ ልብ ግዙ። ካሁን በኋላ እንኳን ለቤተሰቦቻችሁ ወሎ ላይ ያላችሁ ሌላው ሌላው ተውትና ቤተሰብ እንኳን ያላችሁ ቢላሂ ለዛ ጩሁ ማለት ነው። አሁን ላይ ወላሂ በጣም ራብ ላይ ነው። በቃ ህዝቡ ምን የለ ምን የለ፣ ባንክ የለ ምን የለ ምን የለ። በቃ ከየት ነው አምጥተው የሚበሉት? አፈሩን ነው እንደሚበሉት? እና ወላሂ በጣም አስቸጋሪ ሁኔታ ላይ ናቸው። ይሄን ነገር እንትን ልንል ይገባል ማለት ነው፣ ልንገነዘብ ይገባል። እና በዚህ ዙሪያ ጊዜ ካላችሁ እንደዚህ 24 ሰዓት ስትጮሁ የምትውሉ ከሆነ ለዛ ነገር ብትጮሁ ደስ ይለኛል ማለት ነው። ዛሬ ይህንን ነው የመጣሁት። ኢትዮጵያ ያለ ጥርጥር ኢንሻአላህ ታሸንፋለች። በቁርጥ ቀን ልጆቿ ታሸንፋለች ማለት ነው። የመስዋዕት የሆነው መስዋዕት ይሆናል እንጂ ኢትዮጵያ እንደምታሸንፍ ምንም ጥርጥር የለኝም።
እና ምን ልላችሁ ነው የሚዲያ ሰዎች ማለት ነው፣ በተለይ ከፍ ከፍ ያላችሁ እንትኖች ዩቱበሮች ለወሎ ህዝብ አሁኑ ሰዓት ላይ ታስፈልጋላችሁ ለወሎ ህዝብ።
ምክንያቱም ኢትዮጵያ ከእውነት ጋር ናት። ከእውነት ጋር ስለሆነች አላህ ደግሞ
ምክንያቱም የወሎ ህዝብ ላይ አሁን ራብ ላይ ነው እና ደግሞ እናንተም ትናንሾች ዩቱበሮች ብትሆኑ እዛ ደረሰ ጁንታው እዚህ ደረሰ ጁንታው እያላችሁ ለጁንታው ሽፋን ከመሆን ይልቅ ያንን ወረረ ያንን ወረረ እያላችሁ
ከበዳዮች ጎን አይደለም ከተበዳዮች ጎን እንጂ። ስለዚህ ኢትዮጵያ ያለምንም ነገር ጥርጥር እንደምታሸንፍ ይህን ደግሞ በአላህ ተማመናለሁ ማለት ነው። ማንም ወደ አላህ እጁን ዘርግቶ አፍሮ አይመለስም። ስለዚህ ዱአ አድርጉ ለጁንታ ካሁን በኋላ ዱአ አድርጉ።
ለወሎ ህዝብ ጩሁ ማለት ነው። ለወሎ ህዝብ ለቤተሰቦቻችሁ ጩሁ ማለት ነው።
ዱአ እንጂ እናንተ ወታችሁ ጁንታ በዛ ሄደ ጁንታ እስካሁን ድረስ እኮ አምጥታችሁታል እኮ እንደዛ እያላችሁ።
አሁን ላይ ያሉበትን ሁኔታ አናቅም፣ ረሃብ ነው። ስለዚህ ለእነሱ ብንጮህ ይሻላል ባይኔ ማለት ነው
ስለዚህ please እንደው ካሁን በኋላ እንኳን እንደው ካሁን በኋላ እንኳን እንደዚ አይነት ነገር አቁሙና ለወሎ ህዝብ ለወሎ ህዝብ ማድረግ ያለብንን ነገር እናድርግ።
እንጂ ለጁንታው ሽፋን እስካሁን ድረስ የሆናችሁት ይበቃዋል ማለት ነው። እስካሁን ድረስ የሀሰት ወሬ ይሁን የምንም ያናፈሳችሁለት ይበቃል።
በተለይ net እንትን ካለ መርዳት ያለብንን ከኛ ረድተን ችግር የለውም ያለቀው ንብረት ይለቅ እንጂ ቢከፈት ኔቱ ሁሉ እንትን እንለዋለን።
ጁንታው ኢንሻአላህ አላህ ከበዳዮች ጎን አይደለም ከተበዳዮች ጎን እንጂ። ስለዚህ የአማራ ደም ጎርፍ ሆኖ ይወስዳቸዋል ኢንሻአላህ።
የማንረዳበት ችግር የማንረዳበት ምክንያት የለምና እናወጣቸዋለን።
እና ዱአ አድርጉ። ለሱ ዱአ ብቻ ነው የሚያስፈልገው።
ግን አሁን ላይ እንዴት ተብሎ ነው ወይ እናቴ በምን አይነት ሁኔታ እንዳሉ ኔትወርኩም ተዘግቷል።
እውነቴን ነው። ተስፋ አትቁረጡ በአላህ ማለት ነው። ዱአ አድርጉ። ግን ለወሎ ህዝብ ግን እባካችሁ እባካችሁ ከቻላችሁ ጊዜ ካላችሁ ስለ ጁንታ ስታወሩ ከምትውሉ ለወሎ ህዝብ ስትጮሁ ብትውሉ ደስ ይለኛል ማለት ነው።
በቃ ምንም ነገር የለም። ስለዚህ ራብ ደግሞ ጊዜ የሚሰጥ ጉዳይ አይደለም። በዚህ መጮህ አለብን ከጮህን ማለት ነው። ይህንን ነው ዛሬ ላችሁ የመጣሁት ውድ ቤተሰቦቼ። በያላችሁበት አላህ ይጠብቃችሁ፣ አላህ ይጠብቀን። ሀገራችንን እንግዲህ እንደነገርኳችሁ በአላህ ተስፋ ካልቆረጥን ሀገራችን ኢንሻአላህ ጥሩ ዜና እንሰማለን ብዬ አስባለሁኝ ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።